ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬ አዲስ የሆነ መረጃን ይዘንላችሁ ወደ እናንተ መተናል ማለት ነው። ይዘንላችሁ የመጣነው ብዙዎቻችን በቲክቶክ ላይ የምናውቃት ሮዚ ነው። ስለ ሮዚ ትንሽ የምንላችሁ ነገር ይኖራል። እስከ መጨረሻው ድረስ አብራችሁን ሁኑ። ለቻናላችን አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ብዙ ጊዜ በቲክቶክ ላይ የምናውቃት ሮዚ ምንድን ነው ያለችው? እኔ በባህሪዬ የሴት ልጅ ባህሪ ብዙም ስለሌለኝ ጓደኞቼ ሁሉ በብዛት ወንዶች ናቸው። የሴት ጓደኛ እንዲኖረኝ የምፈልግበት ምክንያቱ ምንድን ነው? ከሴት ልጅ ጋር የሚመሳሰል ባህሪ ብዙ የለኝም። ባህሪዬ የሚመሳሰለው ከወንዶች ጋር ስለሆነ ብዙውን ጊዜ ጓደኞቼ ወንዶች ናቸው። ምክንያቱም ከሴቶች ጋር ብዙ የሆነ የሴት ጓደኛ ቢኖረኝ ረጅም ጊዜ አብሬያቸው መቆየት እንደማልችል ራሴን ስላሳመንኩት ነው ስትልም ተናግራለች። ለምን እንደዚህ ማለት እየፈለገችበት ምክንያቱም ከሴቶች ጋር ብዙ ጊዜ በማሳልፍበት ሰዓት ላይ ብዙም ሳንጣጣም እንደምንለያይ ነው ያየሁትና በተደጋጋሚ የሴት ጓደኛ ያን ያህል በብዛት እንዲኖረኝ አልፈቅድም። ከወንዶች ጋር ግን ምንም አይነት ብዙ ወንዶች ጋር መኖር ብቆይም በጭራሽ ከወንዶች ጋር ተጋጭቼ ተጣልቼ አላውቅም። ምክንያቱም ለእኔ የሚስማሙኝ ወንዶች ናቸው እና በብዛት የእኔ ጓደኞች ወንዶች ናቸው ስትልም ተናግራለች። ታዲያ ሮዚ ይሄንን ያለችበት ምክንያት ምንድን ነው? ራሷን ያሳመነችበት መንገድ እንደሆነም ነው የተናገረችው ማለት ነው። እና ብዙ ጊዜ ወንዳ ወንድ ይሉኛል ሰዎች፣ ወንድ ነው የምትመስዪው፣ ወንዷ ምናምን ወንዳ ወንድ ይሉኛል። እኔ ግን አለባበሴ ትንሽ እንደ ወንድ መስያቸው ሊሆን ይችላል። አለባበስና አስተሳሰብ ደግሞ በጭራሽ የተለያዩ ነገሮች ስለሆኑ እኔ ግን ወንዳ ወንድ የሚያስብለኝ ነገር ምንም እንደሌለብኝ ነው የማስበው። ሴትነቴን እጅግ በጣም እወደዋለሁ። ወንዳ ወንድ ለሚሉኝ በአለባበሴ ከሆነ አለባበሴና አስተሳሰቤ አንድ አይነት አይደለም። ሴትነቴን በጣም ነው የምወደው። ወንዳ ወንድ የምባል አይነትም አይደለውም ስትልም ገልጻለች። እና የሆነ ሰዓት ላይ የማይባል ነገር ብዬ ወንድ ልጅ ሽንት ቤት ገብቶ ሲወጣ በጣም ነው የሚያስጠላኝ ብዬ የሆነ ቪዲዮ ሰርቼ ነበርና ያንን ቪዲዮ እኔ ባለማወቅ ነው የሰራሁትና እጅግ በጣም መነጋገሪያ ሆኜ ነበረ። በቃ comment ኡን ማየት ራሴን እስከሚያመኝ ድረስ በጣም ተጨናንቄ ነበረ። ባለማወቅ እንደሰራሁት ግን ሙሉ የኢትዮጵያ ሕዝብ ነው የተንጫጫብኝ። መንጫጫትም አለባቸው። ይሄ የኔ የራሴ ጥፋት ነው። ጥፋቴን አምኜ ወደ ሕዝቡ ቀርቤ እንደተናገርኩ ሁሉ ይቅርታን ስጠይቅ ሕዝቡ ደግሞ ይቅርታዬን ተቀብሎ አሁን ጥሩ ላይ ስላለሁኝና ይቅርታዬን ስለተቀበሉኝ እጅግ በጣም ነው የማመሰግነው ብላለች። እውነት ያንን ቪዲዮ ሁሉም ሰው ነው ያየው እኔም እንደሚመስለኝ እና በጣም ነበር የሚያስጠላው። ግን አለማወቋን ማለቴ መሳሳቷን አምና ይቅርታ ጠይቃ ይቅርታ ተደርጎልኛል፣ ይቅርታም ስላደረጋችሁልኝ በጣም ነው የማመሰግነው ስትልም ተናግራለች። ታዲያ ሮዚ አባቷን ፍለጋ ላይ ያለች ወጣት ናት ማለት ነው። አባቷ በሕፃንነቷ እናቷ ላይ ጥሏት እንደሄደ ነው የምትናገረው። እናቷ ህንዳዊ ናት። የሮዚ እናት ህንዳዊ ናት ማለት ነው። ህንድ ሀገር ተወልዳ ወደ ኢትዮጵያ በመጣችበት ሰዓት ከሮዚ አባት ጋር ኢትዮጵያ ውስጥ ተገናኝተው ልክ ሮዚ እንደተወለደች አባቷ እናቷን ጥሏት እንደጠፋና ምን አይነት እንደሆነ በጭራሽ አባቴን አላውቀውም ነው የምትለው። እንግዲህ በዚህ አጋጣሚ አባቴንም ካገኘሁት እያፈላለኩ ነው የምገኘው ትላለች። ምንድነው ወሎዬ እንደሆነና ደሴ ነው ኮምቦልቻ ብቻ አላቅም፣ ወደ ወሎ እንደሆነ እናቴ ነግራኛለች። አባቴን በማፈላለግ ላይ ሳለው ወደ ሚዲያው በዚሁ አጋጣሚና ወደ ቲክቶኩም ወጣው ምናምን ስትል ነው ያብራራችው ማለት ነው።